السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። አላህ سبحانه وتعالى ሀገራችንን ሰላም ያርግልን። ዋናው የሀገር ሰላም ነው። ሀገራችንን ሰላም ያርግልን። በእስር ቤት የሚሰቃዩት ወንድሞቻችንን ደግሞ ፈረጃውን ቅርብ አድርጎ ለሀገራቸው ያብቃቸው። እኛንም አላህ سبحانه وتعالى የልባችንን ሀጃችንን አሳክቶልን ለሀገራችን ያብቃን ሁላችንም። ለቻናሌ አዲስ የሆናችሁ like፣ subscribe፣ share፣ comment ማድረግ አትርሱ። ለእናንተ ምናችሁም አይደለም፣ ለእኔ ግን ብርታት ይሆነኛል። አስተያየታችሁን በ comment subscribe አድርጋችሁ ደግሞ ሁሌ የምመለቃቸው ቪዲዮዎች እንዲደርሷችሁ share አድርጉ፣ comment አድርጉ፣ ቪዲዮውን ምልክቷን ተጫኑ ማለት ነው። እና ኢንሻአላህ ዛሬ ደግሞ በአዲስ መጥቻለሁ ማለት ነው። ከዚህ ቀደም ሙሉ ለሙሉ ሁሉንም ነገር ይዤ መጥቼ እንዲያሳየዋችሁ ነበረ። ወላኪን ግን አብዛኛዎቻችሁ ገነቴ ላይ እየጠየቃችሁ ነበር። ገነቴ ላይ ግን እንዲያጋጣሚ ሆኖ ስልክ ቁጥር ላገኝ አልቻልኩም ማለት ነው። ያ ማለት እንግዲህ ታውቃላችሁ አገር ቤት ያሉ ሰዎች ስልክ ቁጥር ተቀብለው ለመስጠት እንኳ በእርግጥ አዝዣለሁኝ። የገነቴ ላይ ቡፌዎች እና ቁም ሳጥን አዝዣለሁኝ፣ ግን ስልክ ቁጥር ግን እንዲሰጡኝ አልቻሉም ማለት ነው። ዛሬ ነገ እያሉ በቃ ዙሩ ትረዳላችሁ ብዬ አስባለሁ ሀገር ቤት ያለ ሰው እና በዛ አጋጣሚ ስልክ ቁጥር ስላላገኘሁኝ እናንተን ማጉላላትም አልፈለኩም። ብዙዎቻችሁ ለገነቴ comment ላይ እየጠየቃችሁ ነበር። ኢንሻአላህ ባላህ ፍቃድ ታገሱ። ለገነቴም ደግሞ የማመጣ ይሆናል ማለት ነው። ዛሬ ደግሞ ይዤ የመጣሁት ወጤ ላላችሁ ማለት ነው። ገነቴ መጫን ትችላላችሁ፣ የትም ቦታ መጫን ትችላላችሁ። ብቻ በእናንተ ምርጫና በእናንተ ፍላጎት የፈለጋችሁትን ነገር ማዘዝና መዝኩናችሁ መጥለብ ትችላላችሁ። እኔ ለቤተሰቦቼ አሰርቼ ሳምንት 15 ቀን ሆነው መሰለኝ አስወስጃለሁ። በጣም ደስ ብሏቸዋል። በጣም ቆንጆ እቃ ነው የሚሰራው ልጁ፣ በታማኝነት ታዋቂ ነው። አንደኛ ነገር በሚታወቅ ሰው ትታሰሩ እቃችሁ ጥሩ እቃ ጥርት ባለ ሁኔታ ቤተሰብም ሂዶ ቅርብ ቦታ ስለሆነ ቤተሰብም ሂዶ ሊያይላችሁ ይችላል። ግን በሩቅ ቦታ ካሉ ለምሳሌ አሁን ከኬሚሴ ተንትና ተደሴ ታቅስታ ድረስ የምናስጭን እህቶች አለን። ግን ያው በእርግጥ ቤተሰብ አይረዳንም። እዛ ክፍለ ሀገር ያለ ሰው በውድ ገዛችሁት ብቻ እኛን አላዲል ምንም እንደማናቅ እኛ ገንዘባችንን በነጣ እንደምንጥል ስለሚያደርጉኝ እረዳለሁኝ ሁሉንም ስለማቅ ማለት ነው። እና ተሩቅ ቦታ ለእናንተም እየተናጋባችሁ አንደኛ ነገር እቃው በጣም ስስ ነው የሚጫነው፣ ከዛ ከሩቅ ቦታ የሚጫነው እቃ ማለት ነው። እዛ ግን ቤተሰብ ራሱ ሄዶ ቢያየው ጥርት ያለ ነው። እንግዲህ አልጋ አለ፣ ቡፌ አለ፣ ቁም ሳጥን አለ፣ መዋቢያ አለ፣ ጠረጴዛዎች አሉ። እንዲሁም ደግሞ የመጅ እንትን የሳላ ወንበር የሳላ ኩርሲ ይሰራል ማለት ነው። ሳላ የምግብ ማቅረቢያ ማለት ነው። እንግዲህ እኔ ከዚህ ቀደም ኮሜዲኒ ነው ኮሜዲኒ ብዬ ስቃችሁብኛል በ comment ግማሾቻችሁ ምንድን ነው እያላችሁ ያኔ አማርኛ መሳሳት ያለ ነው እና ጣውላ አለ ማለት ነው። የሳላ ጣውላ አለው ይሰራሉ። ቁም ሳጥን አለ። መዋቢያዎች ቆንጆ ቆንጆ መዋቢያዎች አሉ። አልጋና ቁም ሳጥን እኔ በታማኝነት ራሴ አሰርቼው ያየሁት ነገር ነው፣ በአይኔ በብረቱ ማለት ነው። ቆንጆ እቃ ነው የሚሰራው ልጁ። ስልክ ቁጥሩን comment ላይ አስቀምጣለሁ፣ እንዲሁም ደግሞ በቪዲዮ ላይ አስቀምጣለሁ ማለት ነው። መጥለብ ትችላላችሁ። በዚህ በፈለጋችሁት ዲዛይን ማዘዝ እና ማሰራት ትችላላችሁ። እንግዲህ አልጋም በእንደዚህ በእንትኑ በብረቱም አለ፣ በእንጨቱም ደግሞ ርብራቡ በእንጨቱም አለ፣ ርብራቡ በብረትም አለ። ተላይ ደግሞ ምንድን ነው የሚባለው እሱ የሚደረግበታል። እኔ ለቤተሰቦች ያሰራሁት አድርገውበታል ማለት ነው፣ አይቼዋለሁኝ። እና በብረትም ፈለጋችሁ በእንጨቱም በፈለጋችሁት ማሰራት ትችላላችሁ።
እንትን ቁም ሳጥንም ደግሞ አለ ማለት ነው። ባለ ሁለት ባለ ሶስት ተከፋች መሰራት ትችላላችሁ። መዋቢያም አለ። አልጋውም እንደምታዩት በተለያየ ዲዛይን እና በተለያየ color ቡፌውም ማሰራት ትችላላችሁ። በፈለጋችሁ ዲዛይን ማዘዝ ትችላላችሁ። እንግዲህ ለብሶ ጊዮርጊስም ያደርሳሉ፣ ገነት የሚያደርሳሉ፣ ወጥ የሚያደርሳሉ፣ መብራት የሚያደርሳሉ፣ የትም ቦታ ይሁን ያደርሳሉ ማለት ነው። ያው እናንተ ብቻ ደውላችሁ በቅርበት ስላሉ በሀገራችን ቅርብ ላይ ስለሆኑ ማዘዝ ትችላላችሁ። ከሩቅ ሄዳችሁ አንደኛ መጓጓዣ ያለባችሁ፣ ሁለተኛ እዛ ቦታ ላይ በሩቅ የምታሰሩት በጣም ውድ ነው ዋጋው ማለት ነው። ምንም አይገናኝም። እቃው ግን አንድ አይነት ነው። እንዲሁም ከሩቅ ቦታ እየጫኑ የወሰዱ እህቶች እዛ ያላሉ እያስጠገኑ አይቻለሁ፣ ሰምቻለሁ። ወደዛ ወስደው የሚያስጠግኑ አሉ ማለት ነው። ምክንያቱም ከሩቅ ቦታ ሲጫን መኪና ላይ እየተናጋ